الشيطان الرجيم. واتل ما أوحي إليك من كتاب ربك لا مبدل لكلماته ولن تجد من دونه ملتحدا.
يقول سبحانه وتعالى: واتل ما أوحي إليك، والخطاب للنبي صلى الله عليه وسلم ولكل من يوجه الخطاب إليه من المسلمين والمسلمات. واتل ተከተል ما ያንን بمعنى موصولة ነች። أوحي إليك ወደ አንተ የተወረደውን ኪታብ ተከተል። من كتاب ربك በያን ነው፣ ከጌታ መጽሐፍ የሆነው እሱን ተከተል። ቁርአንን ብቻ መከተል አለብህ። የሰው አርአ አትከተል፣ የሰው መላ አትከተል፣ እሱ ይበቃሃል እያላቸው ነው ነቢያችን عليه الصلاة والسلام። ተላ يتلو ቲላዋ ተሆነ ማንበብ ነው። ተላ يتلو ትልዎም መከተል ነው። ለሁለቱም ስለሚሆን ቲላዋ መከተል ተሆነ ሁለቱም ስለሚይዝልን ተከተል የሚለው ተፍሲር ይሻላል ነው። لا مبدل لكلماته የእሱን ቃላት የሚቀይር ሰው አይኖርም እና ቀይርልን ስላሏቸው ነው። كما قال في سورة الجن: قل إني لا أملك لكم ضرا ولا رشدا قل إني لن يجيرني من الله أحد ولن أجد من دونه أحدا አይደለም። ائت بقرآن غير هذا أو بدله ሌላ ለውጥልን ወይ ቀይረው ምናምን ያለ ጥያቄ ስለነበረ ዝም ብለህ ተከተል፣ የእሳቸውን አመለካከት አባባል እንዲያትቀበል ነው። لا مبدل لكلماته ራሱ ቢተወውም ባይቀበልም ሊለውጠው አይችልም። ولن تجد ብትለውጥ የእሳቸውን መላ ብትከተል ማለት ነው። من دونه ከሱ ሌላ ملتحدا ملجأ መጠጊያ አታገኝም። እሱን ትተህ ወደ ሌላ ብትሄድ መጠጊያ አታገኝም ይላል ነው። ለነቢያችን ኺጣብ ነው። ለእኛም ቢሆን እንግዲህ ቁርአንን ተከተል፣ ቁርአን ትተህ ታህሪፍ ብታረግ አንድ ሰው አይረዳህም እያለ ቁርአንን በተለያየ አስተያየት ተዋውለዋለህ። ጉቦ ቢመጣልህ በልተህ ቁርአን አትንካ እያለህ ነው ያለ። ያለውን ሁሉ አንተ በተለያየ ምክንያት ብታረግ መጠጊያ እንደሌለህ እወቀው። አላህ አያስጠጋህም ነው። ቁርአንን ትተህ የእሱን መመሪያ ተህርክ በሌላ ብስርፋ መጠጊያ የለህም፣ ማንም አያስጠጋህም። ولن تجد من دونه ملتحدا መጠጊያ አታገኝም። ቅድም እንዳልነው ማለት ነው። እሺ፣ قل إني لا أملك لكم ضرا ولا رشدا قل إني لن يجيرني من الله أحد ولن أجد من دونه ملتحدا. واصبر نفسك احبس نفسك ነፍስህን እነዛው ጋር ብቻ አድርግ፣ ከሳቸው ውጭ ቀልብህ እንዲያይ አይንህም እንዲያይ ሶሃቦችህ ጋር ሌላ ሰው ይጠቅመኛል ብለህ እነሱ ናቸው አንተ ጓደኞች አላህ ያረጋቸው። واصبر نفسك احبس نفسك مع الذين يدعون الله يدعون ربهم ጌታቸውን የሚጸልዩ የሚገዙ بالغداة والعشي ጠዋት ማታ دعاء مسألة ودعاء عبادة ሁለቱንም የሚለምኑትም የሚገዙት እሱም ብቻ የሆኑ ተከታዩ ሶሃቦችን ብቻ እሳቸው ጋር ሁኑ፣ የሌላ አስተያየት አትቀበል ነው። يريدون وجهه አላህን ፊት አስበው ለአላህ ብለው የሚገዙ ጠዋት ማታ እሳቸው ጋር ሁኑ፣ እሳቸው ብቻ ጋር መሆን አለብህ። ولا تعد عيناك لا تتجاوز عيناك ሁለት አይኖችህ ተሳቸው ሌላ እንዳይራመድ ሌላ አትመልከት ማለት የዛሂሩ ማየት እንዳይመስልህ ቁም ነገር ያላቸው ነው ብለህ እንዳታያቸው ነው። አለዛ ጨፈነህ በጠገባቸው ለፋ አይደለም። تريد زينة الحياة الدنيا ሌላን ሰው የሚመለከተው ሰውየው ገንዘባቸውንና ክብራቸውን ስልጣናቸውን አይቶ ስለሆነ የዱንያ ሸወት ነው ይሄ። የዱንያ ጌጣቸውን አይተህ ወደ እሳቸው መላላቸው ብለህ كأنهم خشب مسندة ናቸውና አትመለከት። እነዚህ ዲሃም ቢሆኑ አላህ የመረጣቸው ናቸው። شاورهم አብረሃቸው ሁን፣ ከእሳቸው ወደ ሌላ እንዳትዞር። يكفينا سورة عبس عبس وتولى ሙሐመድ ፊቱን አጨፈገገና ዘወር አለ ተኔ ባሪያ أن جاءه الأعمى አዕማው ስለመጣ كان الرسول يتحدث مع المشركين يريد أن يرجعوا ويتوبوا إلى الله አስበው ነበር። ግን ይሄ ድሃ ሲመጣ ደግሞ እዚህ ነቢዩ ጋር የተናገሩ እያሉ መነጋገሩ እሱ ጋር መነጋገር እሳቸው እንደማይወዱ አውቃሉ ነብያችን።
ገና ሲያዩት ሊጠይቅ ሲመጣ ፊታቸው ሽፍግግ አረጉ። ግን ያውታል ብለው አይደለም፣ እሱ አያቸውም፣ ሁለት አይኑ ጠፍቷል፣ አላያቸውም። ግን አላህ አይቷል። ለእኔ ባሪያ ብለህ እሱ ስለመጣ ለእነዚህ ለድንጋዮች ለእንጨቶች ፊትህን ታሸፍግጋለህ አላቸው። አንጃውላ وما يدريك لعله يزكى። አዎ እሱ እኮ አንተ ጠይቆ ጧሃራ ሊሆን ንጹህ ሊሆን ብዙ ነገሮች የዘካ የተረባ። ስለዚህ إلى آخر السورة لو كتم محمد عليه الصلاة والسلام لكتم هذه السورة እሳቸውን የወቀሰችው ነው። እነዚህ ድንጋዮች ናቸው። ለእሳቸው ብለህ እኔን ባሪያ ፊቱን ታዞራለህ። አሁንም ማወቅ ያለብህ የሆነው ይሁን የአላህ ባሪያ ማን ነው ታውቃለህ። ሶላት ይሰግዳል፣ ጦም ይጦማል፣ ቁርአን ይቀራል። ግን አንደኛው ሰውዬ ብዙ ነገሮች አሉት፣ አውቶቡሶች አሉት፣ ህንፃዎች ሰርቷል። አጠገብህ ሲመጣ እንዳደርጋለህ። እሺ ያ ሰው መጣና እዚህ ቁጭ አለ። ተፍሲር ታቀራ እሱን እያየሁ ላቅራ ብዙ እናያለን። እኔ ላይ እንኳን አላህ እንጃ አልመጡም። እዛ ፈተናውን አላህ ይጠብቀን። እንደዚህ ሆኖ የሚያስተምራል። በረመዷን ያና ይች እዛ ሀገር እንደመጣሁ ረመዷን ቂርአን ማቅራትን አቆምኩኝ፣ አስጠልቶኝ ማለት ነው። ረመዷን እስኪ ቢቀመጡና ሀብታሞች ተቆጭት ይሉ ሌላ ይሆናሉ። ከአነሁም ሸሪቡ ዲሃ ሲሆን ደግሞ እንቅልፋቸው ይመጣል። يريدون ما يريدون የሚፈልጉት ነገር አለ ማለት ነው። ስለዚህ እንዲያው እዚህ ላይ ረመዷን ቂርአ ተውሂድም ሆነ ምንም አላስተምርም ብዬ አቆምኩኝ። እዛ አሁን በቅርቡ ጀመረበር ተውኩት ያንን እና ረመዷን ላይ ዝም ብሎ መጥፎ ነው ብዬ አይደለም። ተፍሲር የበለጠ ኢባዳ የለም። ግን ሰውን ትታየው አንተ ተሸባህ ቢህም ሊጦለብ ዱንያ ረመዷን ለራስህ ብቻ መቅራት ተፍሲሮችን እዛ እንዲመጣ እንዲያ ያ ብለህ ማድረግ የለብህም ነው። እና አበሰ የሆነው እኮ ይሄ ጧሊቦቹ አሉ የሚማሩት፣ ግን ያ ሰው መጣ አይገባውም እኮ አንተ እንትኑ ነው የምታየው እንዴ? አላሁ አክበር፣ አላህ ይጠብቀን። ወላ ቱጢ መን አግፈልና ቀልበሁ፣ ቀልቡን ያዘነጋው ነውን ሰው የሚበላው የሚለውን ነገር አትስማው። አግፈልና ቀልበሁ ተምን አን ዚክሪና። አላሁ አክበር። የሚያሳዝን ነገር ሁሉ የሚያስፈራ ነገር ሁለት ማዕና አለው። ተቁርአን የዘነጋ እሱን ሰው ዞር በልበለው ማለት በቀልብህ ጥሩ ሰው ነው ብለህ እንዳታስበው። ቁርአንን ትቶ ሲቀራ ጋፊል የሆነ ማለት ነው። ሁለተኛው አን ዚክሪና ማለት እምነት ያላመነ የካደ ነው። ቁርአንን ምንነቱን ያላመነበት ሰው የቁርአን ጥላት የሆነን ሰው ቀልቡ እንዳትቀበለው። ወላ ቱጢ መን አግፈልና ቀልበሁ አን ዚክሪና ተቁርአን ማለት ነው። የቀድሞ ያንኛው ተፍሲር አን ዚክሪና ማለት እኛን ተማስታወስ ማለት ነው። ወላ ቱጢ መን አግፈልና ቀልበሁ አን ዚክሪና ሒነ የቅረእ القرآن ሒነ የትሉ በሚያነብ ጊዜ እኛን የማያስታውስ ዝም ብሎ በየሱቁ በየስርፋው እየሄደ ቁርአን የሚያነብ ማለት ነው። ይሄ እኛም ላይ ሁሉ ላይ ይሄዳል ማለት ነው። حين تقرأ كيف تكون أنت؟ لابد أن تحبس نفسك مع القرآن ولا تمشي ولا تخرج منه. مرة مرة لو خرج رجعها. أما إذا قالت نفسك خارج وأنت تقرأ ولسانه يتحرك ربما تطرد. فويل للقاسية قلوبهم من ذكر الله. من أغفلنا قلبه عن ذكرنا አንደኛው ተቁርአን ማለት ነው። ተቁርአን ተሆነ ቁርአንን ያላመነ ማለት ነው። ሁለተኛው እኛን ተማስታወስ ማለት ቁርአንን በሚቀራ ጊዜ፣ ሶላትን በሚሰግድ ጊዜ፣ ኢባዳ በሚያደርግ ጊዜ ቀልቦ የሌለ ሆነ ማለት ነው። መን አግፈልና ቀልበሁ አን ዚክሪና ማለት እኛን ተማስታወስ حين عبادته وحين يصلي وحين ቁርአን በሚቀራ ጊዜ እስትግፋር በሚያደርግ ጊዜ ቀልቦ የለም። ሁለተኛ የመጀመሪያው ግን አን ዚክሪና ማለት ምንድነው? ቁርአን ነው። ቁርአንን ተቁርአን የራቀ ማለት ነው፣ ካፊር ማለት ነው። ወተበዐ ሀዋሁ ነፍስን የተከተለ ኩሉ መን ገፈለ አኒል ቁርአን አን ዚክሪላሂ ሁወ ጋፊሉን። ምንድን ቅድም ምንድን ነበር ያለው? ወላ ተጅ መን አግፈልና አለ እኮ ወተበዐ ሀዋሁ ነፍሱን የተከተለ ሒነ ዩሰሊ ነፍሱ ሄዳለ ተከትሎ ሄዷል። ቁርአኑ ግን እዚህ ነው ያለው፣ እየቀራው ነው በመላሱ። ተረከ القرآن وذهب اتبع هواه تضل።
فقام في القبلة ولم يتذكر ربه واتبع هواه። ሀዋ ማለት ነፍሱ ሄደች ተከትሏት ሄደ። አራት እጂ አላህ ጋር ታጣኛለች ብሎ መለስ እንኳ ተዛ ቄጠማ ታደርስ እንኳ ቢመልሳት ጥሩ ነበር። ذهب መርካቶ ደረሰች፣ ቻይና ሄደች። ተከትሎ ሄደ። ኢማሙት ያሰላመት አብሮ አሰላመተ የለም ነበር እኮ። አላህ ይጠብቀን ነው። እና ትልቅ ጠዋት እንዳልኩት ትልቅ ጥላት ማለት ነፍሳችን ላይ ብዙ ጥላት አለ። ተቤታችን ውጭ ማለት ቤታችን ገብቷል። ቤትህ አይደለም ይሄ ዘውነት ውስጥ ተቤትህ ውስጥ የሆነ ጥላት ውጭ የሆነ የውጭ ጥላት አለ። ቤትህ ውስጥ የሆነ ጥላት አለ። ቤት ማለት ቀልብህን ነው። ቤትህ ውስጥ ያለ ጥላት አለ። ሁለቱም አደጋዎች ናቸው። ግን የቤት ውስጥ ያለው ጥላት ይበልጣል። ተነዚህ ተሁለቱ የበለጠ ደግሞ እቤትም አለ ውጭም አለ። እቤትም አለ፣ እቤት ይገባል፣ ውጭም ሆኖ ሰው ጋር አንተን አደጋ ላይ መጣል ይጥራል። ሸይጣን ነው። ቤትም ይገባል፣ እዛም ጋር አለ። ነፍስያ ግን ተቤት አወጣም። አወጣታለሁ ብትል ትሞታለህ። እነዚህን ጥላቶች ለመታገል ምንድነው መድኃኒቱ ቢባል ነብያችን የመከሩት አለ። ዚክሩ ረህማን አላህን መዝከር ነው። ታግለህ ቀልብህ ቁርአኑ ጋር ሆኖ ኢስቲግፋር ማለት ሶላዋት ረሱል ሱብሃንአላህ አልሐምዱሊላህ አላሁ አክበር ይሄን ታልክ እያሸነፍክ ትሄዳለህ። ይህችኛይቱን ምን ታደርጋታለህ? تضعفها ታዳክማትና ምንም ያጣ ትሆናለች። እሺ ያኛው ቤትህ እንዳይገባ ይሆናል አጥር ይዘሃልና። لا يدخل قلبك شيطان من يذكر ذكر الله መግባት አይችልም ማለት በውጭ ነው እንደሌላው እንደ ሰዎቹ የሚሆነው ማለት ነው። ስለዚህ واتبع هواه ማለት ነፍሱን ጥሎ ሸይጣን ነፍሱን ተከትሎ የሚጓዝ وكان أمره شأنه كله ነገሮቹ ሁሉ ጥፋት የሆነ وكان أمره أي شأنه فرطا ضائعا ነገሮቹ ሁሉ የጥፋት የሆነን ሰውዬ ጥፋት ነው ሁልጊዜ ማለት ነው። አላህን አያስታውስም ምንም የለም። ስለዚህ ጠፊ ነው ይሄ ሰውዬ ዱንያ አኺራ ولو كثرت ماله وقبيلته የሆነውን ይሁን አላህን የያዘን ሰው ጥለህ እነዚህ የዱንያ ጌጥ አላቸው ብለህ ዘወር እንዳትል። ይህን ትባል ነው ገንዘብ ያለውን ሰው ጥላው ማለት ብሎ ሰላም እንዳትል ማለት አይደለም። አዎ ሀብታምም ቢሆን ተፉቀራዎቹ የሆኑ አሉና አቡበክር ስዲቅን ይመስል አዎ ፉቀራዎቹ መጀመሪያ እስልምና የገቡት እንዲያዎቹ ናቸው። አቡበክር ሀብታም ስለሆነ ወደ ኋሊት አይቀርም። يدخل الجنة الفقراء قبل الأغنياء። አቡበክር ሳ ከብታናቸው ወደ ኋሊት አይቀሩም። ድሃዎቹ የተቀየሙበት እስልምና ላይ ስለተቀደሙ ነው። አቡበክር ግን ድሃዎቹ ጋር እንደውም ተቀድሟል ተድሃዎቹ ማለት ነው። ስለዚህ ሀብታም ሆኖ ሀብታም ሆኖ እንደውም እጁን የሚዘረጋ ጀማዓ የሚሰግድ መስጊድ የሚሰራ ተሆነ ተሁሉም የበለጠ ይሆናል። ذلك فضل الله يؤتيه من يشاء። وكان أمره أي شأنه فرطا أي ضائعا። እሺ قل الحق وقل الحق من ربكم وقل በል الحق ሐቅ ነገር ተጌታ ብቻ የሆነ ነው። ተሌላ ያለው ሐቅ አይሆንም። በዲን በኩል ካላህ ያልመጣ ሐቅ አይደለም። ሐቅ በአንድ ብቻ መንገድ ላይ ነው ያለው። وهو الذي جاء من الله سبحانه وتعالى الحق كل الحق ليس له طريق آخر طريق الحق هو طريق الله سبحانه وتعالى ሌላ መንገድ አይኖርም። ስለዚህ ሌላውን ተውና ሙስሊም ነኝ የሚባለው ሁሉ ሶስት አራት ታይሆን ወደ 70 የሚለያየው ሐቁ አንድ ተሆነ فكيف يختلفون لأنهم جعلوا أمامهم وإمامهم الشيطان والهوى ነፍስያና ሸይጣን ኢማም ታደረጉ ለይይት ያደርጋቸዋል። ولو كان إمامهم القرآن الكريم لا ما تفرقوا ቁርአንን መሪ ቢያደርጉ ምንም አንድ ሊለያይ አይችልም። فإن تنازعتم في شيء فردوه إلى الله والرسول وقل الحق من ربكم ሐቅ ተጌታችሁ ብቻ ነው። فمن شاء فليكفر فلشاء فليؤمن ومن የፈለገ ይመን የፈለገ ይካድ። هذا تهديد لا إباحة ዛቻ ነው የሚባለው እንጂ መፍቀድ እንዳይመስለን لكم دينكم ولي دين እንዲያለው ማለት ነው። فمن شاء فليكفر قبل ተተብራራ በኋላ ሐቅ ካላህ ነው የመጣው ሌላው ባጢል ነው ተባለ ያላህን ትሎ እጓዛለሁ ታለ ይካድ።
ያመነም ኢማን لا إكراه في الدين قد تبين الرشد من الغي። لا إكراه في الدين ረሱል ህይወታቸው ውስጥ አለ አስገድደው አሳምነው አያውቁም። لا إكراه في الدين قد تبين الرشد من الغي። شوفوا ሱረቱል በቀራ። እሺ፣ إنا أعتدنا للظالمين ለዟሊሞች እኛ አዘጋጅተናል ይላል አላህ። ዟሊም ተዛ ይዞ እዛ ድረስ ነው። መጨረሻው ኩፍር ድረስ ዙልም ይባላል። ወንጀሎች ሁሉ ዙልም ነው የሚባሉት። ታልቶበተ ካፊር ተሆነ ሽርክ ታለበት ዘላለም ነው የሚቀጣው። ሌላው ግን إن شاء يعذبه وإن شاء يغفره ولا يغفر ما دون ذلك። إنا أعتدنا للظالمين نارا أحاط بهم። أحاط ማነው? ያሳት أحاط አንዴ የዘክረዋል፣ አንዴ ያንሰዋል። أحاط ያካበበ የሆነ ቅጣት ለቅጣት ነው ለካ። أحاط أعتدنا للظالمين نارا እሳትን አዘጋጅተናል። ያሳት ያካበበ የሆነ አንዴ አንቺ ይላታል፣ አንዴ አንተ ይላል። እሺ፣ أحاط بهم سرادقها አካባቢዋ ዙሪያውን የሚያካብ የሆነ እሳት በአንድ ወገን እንኳ በር የሌለው ሙሒጥ የሆነ እሳት አዘጋጅተንላቸዋል። በዛም በዛም ቢሄድ መውጫ የሌለው ሙሒጥ የሆነ እሳት አዘጋጅተናል። ሙሒጥ የሆነ ቤት ሰጥተናቸዋል። ስርፋ ማለት ምንድነው? እሳት ነው። እሱ ደግሞ ማለፊያ ማምለጫ የሌለው ሙሒጥ የሆነ። ወኢየስተጊሱ እርዳታ ምግብና ውሃ ቢጠይቁና ቢለምኑ ሌላ የሚሰጣቸው የለም። ዩጋሱ ቢማኢን አንድ ውሃ የመሰለ ነገር፣ አዎ የዘይት ዝቃጭ የመሰለ ቲያውት ብቻ የዘይት ዝቃጭ የሚመስል ነገር ይሰጣቸዋል። يغاثوا بماء በውሃ كالمهل እንደ ዘይት ዝቃጭ للعين ለማየት ይታይ የዘይት ዝቃጭ ይመስላል። ጥቁር ሆኖ ማስጠላቱ ማለት ነው። لكن ቲጠጡት يشوي الوجوه ፊትን የሚገለፍፍ የሆነ አይሞትም እንጂ ይሞት ነበር። ፊቱን ገና ቲያቀርበው ፊቱን ሙቀቱ ይገለፍፈዋል። ውስጡ ቲገባ ደግሞ አምዓኡን ሁሉ አንጀቱን በጥስጥስ አድርጎ ይጥለዋል። لكن لا يموت لا موت بعد። ስለዚህ كالمهل يشوي الوجوه بئس الشراب هو መጥፎ መጠጥ እሱ መጥፎ መጠጥ በጣም አስጠያፊ የሆነ መጠጥ አለ አላህ። وساءت ናር እኮ አስከፋች እያለ ነው። በጣም አስከፊ ነገር ነች። مرتفقا ተመገደፊያ በኩል ارتفاق ማለት መገደፍ ነው። مرفق የተባለው ስለምትገደፍ ነው። ተመገደፊያ ማለት ተመኖሪያ በኩል፣ ተመተኛ በኩል፣ ተመቀመጫ በኩል ጀሃነም በጣም አስጠያፊ ነች አለን። እነዛም ነው መልካም ስራ የሰሩ አላህ Subhanahu Wa Ta'ala يثني ያኛውን ተናግሮ ይሄን ይተዋል። ሁልጊዜ መሳኒያ አላህን ቁርአን መሳኒያ ያለው አንዱን ተናግሮ ሙቃቢሉን ስለሚናገር ነው። ليكون المؤمن بين الخوف والرجاء። አሁን ጀሃነም ተናግሮ አሁን የጀሃነም ሰው ተናግሮ ደግሞ ጀነት የሚገቡትን ሰው መናገሩ በሁለቱ بين الخوف ረጃ ብቻ አገኛለሁ ብለህ ተስፋ እንዳታረግ አጣለሁም እንዳትል ሁልጊዜ በጭንቀት ላይ እንድትቀመጥ ነው። እነዛ ያመኑና መልካም የሰሩ እና ያመኑ በምን እምነት ነው ሲሉ ብዙ ተከለራችን የባሰ የተለያየ እምነት እያመነ ነው ያለው ሰው። እያንዳንዱ የምጠይቀው በነቢያችን በኩል ያለው እምነት፣ በኢባዳ ያለው እምነት፣ በአዛን በኢቃም ያለው እምነት ይለያያል። ይገርማል በጣም አድርጎ ሰዓታችን ብታየው የተለያየ ነው። ኢባዳ አይደለም እያው ነው። ኢባዳ ምክንያት ወሲላ ሆነ፣ ግን በዛው በተለያየው ሰዓት አድርገህ ታላውቅት ሶላት እያሰገርን ያለ ነው አይደለም? ያ አንድ ያባላት ያደርጋል፣ ያ አንድ ያደርጋል። እዛስ እነዛ ያመኑ بما يؤمن به أي بما يجب الإيمان به እምነት በሚጎተም ማመን በሚወጅብበት ያመነ وهو الإيمان بالله بأسمائه وصفاته وربوبيته وعبوديته وبوجوده። ይሄ የሆነ ነብያችን እንዲያብራሩት አላህን ትታምን አራት ነገሮችን ይምሏል ይላል። وعملوا الصالحات አምኖት ያበቃ ደግሞ መልካም ስራን የሰራ አምነው የሰሩ አላለም። አምነው ዝምም ትሉ ከሳሪ ናቸው።
አምነውም የሰሩ ዋጋ የለውም إلا أن يكون صالحا وعملوا الصالحات። إذن ሷሊህ የሚሆነው መቼ ነው? لابد أن تعرف متى يكون عملي صالحا። ስራዬ ጥሩ የሚሆንና ጀነት የሚያስገባው መቼ ነው? إذا كنت متبعا لا مبتدعا بالإخلاص። አንተ ነብዩ ያዘዙትን ኢባዳ ትታረግ እንጂ عليه الصلاة والسلام ነቢያችን ያላዙትን ኢባዳ ብታረግ እንደው ሙጅሪም ነህ። اليوم أكملت لكم እያለ አንተ ጨመርክበት። መጀመሪያ አንተ የታዘዝከውን ስራ እኮ የተባልከው አንተዬ፣ ሌላ ለምን ትቀባጥራለህ? ይህን የታዘዝከውን ብቻ ስራ በችሎት ልክ። እንደውም የተባለው እንዴት ነው? በችሎት ልክ። ያልቻልከውን አትታዘዝም። ዘካ የሌለህን አትወኝ፣ ሐጅ ተለለህ አትሄድም። የቻልከውን ስራ ግን መጨመሩ አደጋ ነው። ወንጀሎችን እሳ ምርጫ የለም፣ ቀጥዕየን መከልከል አለብህ። ይሄ ነው አሚሉ ሷሊሓት ይልህ። የታዘዘውን እየሰራ የተከለከለውን ታልተከለከለ ጥሩ ስራ ይባላል። ሙጅሪም ነው ማለት ነው። ሁለቱ ተቃራኒ የተለያዩ ሆነው አንዱ ከአንዱ ጋር ብቻ የሚሄዱ አይደሉም። እየሰራ ጥሩ ነገር ያን ወንጀሉን እየሰራ ሪባ ትበላለህ፣ ትሰርቃለህ፣ ትቀማለህ፣ ዝሙት ትሰራለህ፣ የፈለከውን እየሰራህ እሰግዳለሁ እጾማለሁ የሚለው ነው። ሁለቱንም የተለየ ሁሉም ያላህ ህግ ናቸው። ትእዛዙም ነህዩም ማለት ነው። ሁለቱ አምርና ነህይ ነው የሚለው አንድ ላይ እንኳን ያመጣ ማለት ነው። እሺ ወዐሚሉ ሷሊሃቲ ኢና ላ ኑዲዑ አጅረሁም አላለም። እነዛ ያመኑና መልካም ስራን የሰሩ እኛ እኮ የጥሩ ሰዎችን ስራ አናጠፋም ማለት። ጥሩ የሚሰሩን ሰዎች የቅድሙን ሷሊህ ያለውን ምን አለው? ኢሕሳን አለው። ጥሩ የሆነ ማለት ወሁወ ማ ካነ ሊላሂ ለይሰ ፊ ሪያ ወላ ሱምዓ፣ ሪያና ሱምዓ የሌለበት ስራ ሙሕሲን አለው። ሰሪው ስራው ኢሕሳን ተባለ። እሺ ቅድም ሷሊህ ያለው ምን አለው? ወሶፈውን ቅድም ሷሊህ አለው፣ አሁንሳ ኢሕሳን አለው ማለት ነው። እንግዲያስ የሷሊህ ሊሆን ዘንዲያ ኢሕሳን መኖር አለበት። ኢሕሳን ማለት ምንድነው? ኢኽላስ ማለት ነው። እሺ فإنا لا نضيع أجر من أحسن عملا፣ ስራን ያሳመረን ሰው ምንዳውን አናጠፋበትም ደመወዙን አለ አላህ Subhanahu Wa Ta'ala። اللهم اجعلنا من أهلهم፣ ከእሳቸው ይጨምረናል፣ ስራችንን ይገዘን እሱ። إن الذين آمنوا እነዛ ያመኑ አሁን ተናገር ይደገመው እሱ أولئك እነሱ ይላል። እነማን ናቸው እነሱ? አልፎ የለ አምነው መልካም የሰሩ ለሁም ለሳቸው ተረጋግጦላቸዋል። ተረጋግጦ ያልኩት ኸበር ሙቀድም የሆነ ሐስር አለበት የተሐቀቀ ማለት ነው። ጀናቱ አድኒን ጀናቱ ኢቃመቲን ዘላለም የመኖሪያ ጀነት ተረጋግጦላቸዋል። አምነው መልካም ተሰሩ ቃል ገባላቸው። ወዐዱላሂ ላ ዩኽለፍ፣ የአላህ ቃል ወደ ኋሊት የሚባል አይደለም። አምነህ መልካም ስራ ተሰራ አላህ ቃል ገብቷል የዘላለም ጀነት እንደሚሰጥህ። እሺ ለሁም ጀናቱ አድኒን የዘላለም መቀመጫ ጀነት ሚን ተስሚየቲል ጁዝኢ ወራደቲል ኩሊ። ጀነት ማለት ቡስታን ነው። አታክልት ብቻ እንደው እንዳይመስልህ ብዙ ነገሮች አሉ፣ ህንጻዎች አሉ፣ ሰገነቶች አሉ፣ ሌላም ሌላም አይነህ ደስ የሚለው ተዱንያ ከምታስበው የበለጠ አለ እዛ ውስጥ። ላኪን ተሁሉም ደስ የሚለው አታክልቱ ስለሆነ በዘባ አታክልቱ ሁሉንም ጠራው ማለት ነው። ተጅሪ ሚን ታህቲሂም ተስራቸው የምፈስበት የተለያዩ ውሃዎች አለ። ተሰዎቹ ፊት ስር አለ። ሚን ታህቲሂም ኢን አህሊል ጀና ተጀነት አለ ጀነት ስር ማለት በስርህ ቤት ውስጥ ማለት ነው። ታህተለ ቁሱር ማለት ነው። ተንጻው ስር እዚህ ብቅ ትታይ በዚህ ውሃ ይሄዳል ማለት ነው። በአይነት እንደ በቧንቧ ነው የሚሄደው ወይ ቦይ ተቀዶለት እንደ ገጠሩ ነው እኔ አላውቅም። የሚመስለው ግን እንደ ቧንቧ ሆኖ ይታያል። ትሄድ ቆሻሻ ይታያል፣ ወለል ብሎ ይታያል። ከዛ ትትለቀው ቷ ይላል። ተተፈጀሩ አዎ ቆሻሻ አልነካው። ምንድን ነው የምጠጡት? ጎማው የምጠጡት እዚህ የምንጠጣው ታይላንድ ነው ሃይላንድ። እሱ እንኳን ብዙ ችግር አለበት። አዎ ትንሽ እንትን ብዙ ነገር ይኖረዋል፣ አይወራም። እና እዛ ውስጥ ያለው እንዲህ ነው አይባልም። እንዴት ሆውና ለመግባት አላደረገን እማንችለው ዳነውና ጀነትን አያሳጣን፣ እሳት አያስገባን፣ እማይቻል ነው። تجري من تحتهم الأنهار من تحتها ይላል አንዳንድ ስርፋ ታታክልቶቹ ስር ማለት ነው። من تحتهم ደግሞ ተሰዎቹ ስር ማለት ተንጻዎቹ ስር ማለት ነው። يحلون እንደገና አታክልት እዛ አለ እንደልባቸው أنواع የሆነ አታክልት የሚጠቀሙበት አለ። የአይንም ኒዕማ ነው፣ የምግብም ኒዕማ ነው። ልብስሳ يحلون ምን ማለት ነው? ይጌጣሉ፣ ይሸለማሉ ብለው ተርጉመዋል ሐጂ ሳኒ። መሸለምማ ሌላ ጥያቄ ነው። አሁን እዚህ يحلون ማለት መጌጥ ነው። የሽልማት ሳይሆን የምትለበሰው ነው። فيها በጀነት ውስጥ ልብስ ይለበሳሉ፣ ይጌጣሉ። ጌጥ ማለት ጌጥ ይባላል። የወንድ ልብስ ሰውየው አጊጧል ይባላል። ሴቲቱ አጊጣለች ይባላል። ወንድየው ግን አጊጧል አይባልም። የጀነትና ዱንያ ይለያያል። ወንድየውም አምባር ያደርጋል አለህ፣ ይጌጣል አለህ። ዱንያው ጋር እንዳቀይስ እጁ ላይ የሚያደርገው አስዊራ አለው። አስዊራ ማለት በአማርኛ በአረበኛ ማለት ነው። አረቦች سوار የሚሉት ምንድነው? አምባር ነው። እዚህ ላይ የሚደረግ የወርቅ ወይንም የፊዷ ወይንም የዝሃብ የሆነ ያደርጋል እንዲያቅሙ። የጀነት ሰዎች ግን مرة يصفهم بالفضة ومرة بالذهب። ሱረቱል አላ ላይ ምን አለ? وحلوا أساور من فضة فضة አለ እዛ ላይ። የዚህ ላይ ደግሞ ምን አለ? من أساور من ذهب። እዛ ላይ فضة እዛ ذهب አለ። አንተ እንኳን ጀለቢያ ጥቁር አለህ፣ ቀይ አለህ፣ ዲያለች አለህ፣ ነጭ አለህ፣ ስንት ጀለቢያ አለህ አይደል እንዴ? ኩፊያም ብዙ አይነት አለ። እንኳን ጀነት የተለያየ ማጌጫ ቢኖርህ አይግረምህ ነው። ጀነት ነው። ዱንያ ላይ እንኳን ስንት ልብስ አለህ። الله أكبر። اللهم اجعلنا من أهل الجنة بلا تعب ولا ولا ተሁሉም ፈተና ይጠብቀን። يحلون فيها من أساور جمع جمع ነው أساور ያለው ሙፍረዱ سوار ነው። የሲዋራ ጀምዕ ደግሞ أسورة ነው። የአስዊራ ጀምዕ ምንድነው? أساور جمع الجمع ይባላል። ምን እንዲመለከታት እዛ እያንዳንዱ ብዛቱን ነው። يحلون فيها من أساور من بيان ነው። አዎ ታምባሮች ማለት ነው። የወርቅ የሆነ አለ የብር የሆነ ብሎና ሱረቱል አላ ላይ من ذهب ويلبسون ወርቅም ብቻ እዚህ እንደ ሸዋሌ አድርገው ነው የሚሄዱት። ኧረ ሌላም ጌጥ አለ፣ ልብስም አለ፣ አረንጓዴም ቀይም ነጭም ሌላም ሌላም ما تشتهيه الأنفس። እንግዲህ ተሁሉ ደስ የሚለው አረንጓዴው ነው። ፋሽ እንዳትሆን من تشبه بقوم እሺ خضرا من سندس ሱንዱስና እስተብረቅ የሚል የወርቅ አይነት የሐር አይነት ነው። ሱንዱስ የሚባለው ረቂቁ ነው። እስተብረቅ የሚባለው ወፍራሙ አይነት ነው። በየአይነቱ እንደሚለብሱ የሐር ማለት ነው። ሐር መልበስ ዱንያ ላይ ክልክል ነው ለወንድ። ማረምን ብታረገው፣ ከረባትን ብታረገው፣ ለሚስት መናፈጫም ብታረገው፣ ቆሻሻም ብታረገው ክልክል። لا يجوز أن تستعمل بالحرير إلا للمرأة ለሴት ብቻ ነው። ብዙ አሁን የከረባት አለ ሆጣ ነገር ይዛሉ። እሱ ነው አሁን ኢትዮጵያ ውስጥ በጣም እየተመረተ ነው ያለው። እንድትጠነቀቁ ምናልባት ጥሩ መስሎህ لابد أن تفرق الحرير غيره متكئين فيها በእሷ የሚገደፉት የሆኑ በሐሯ ማለት ነው። ሐሩን እንደ መከዳ ይገደፉበታል። እንኳን ዱንያ ላይ ልትገደፍበት በእጅህ ነፍጥ መናፈጫ እንኳን አይቻልም። ስለዚህ እዛ ላይ እዚህ ላይ ሐርን የተጠቀመ ጀነት አይጠቀምባትም አሉ። ምን ማለት ነው ማለት ነው? ከገባ በኋላ እሱን ይከለከላል ነው? አይገባም ታይቀጣ ማለት ነው። እሳት ይገባል። እሱ በመጠቀሙ ብቻ ወይ አሁን አይገባም ብሎ ይከለከላል ነው። እሺ متكئين فيها በዛ በጀነት ውስጥ የሚገደፉ ተሆኑ على الأرائك جمع أريكة أرائك መከዳዎች ወይንም ሰሪሮች። بعض المفسرين قالوا سرير አልጋ አልጋ ላይ ሆነው ይገደፋሉ። አረ አይደለም مجلس العرب ሌላም አለ።
አራይካ ማለት የሚገደፉን ነገር ነው ብለህ ዝም ብለህ ፈስረው። መከዳዎችም አሉ እንደፈለጉ ዱንያ ላይ እንኳን ለተው። ኒዕመ ሰዋቡሁም አህሉል ጀና ኒዕመ ሰዋቡ ሂየ ጥሩ ሚዳ ጀነት ዱንያ ላይ ሰርተው ሚንዳቸው ጀነት የሆነላቸው ሰዎች ምን ያማረች ሚንዳቸው ጀነት መሆን። اللهم اجعلنا من أهلها اجعل إيماننا حتى ندخل فيها ኢማናችን ይጨምር እያወጣብን። وحسنت هي ጀነት በጣም አማረች። مرتفقا ተመገደፊያ በኩል ቅድም ምንድነው እሳትንም مرتفق አለው። መከዳያ መቀመጫ ተመሆን ጀሃነም ትገደፍባት በጣም ያስገባል። ይሄ ደግሞ መገደፊያው በጣም የሚያምር አለ። አላሁ አክበር አላሁ አክበር። የውጭ ይሆናል አዲስ አበባችን መሆን አይደውልም። እሺ ምልክት አግኝቶ ወድሪብ ለሁም መሰለን ረጁለይኒ اجعل لهم أي صير لهم ለማን ነው صير لهم? لكل من على الأرض للكافرين وللمسلمين جميعا መስልላቸው የዱንያን ሲፈት صفة الدنيا بصفة الماء የዱንያን ሲፈት በውሃ ሲፈት መስልላቸው። በውሃ የት ውሃ نزل من السماء ثم دخل في الأرض زرعت به فنبت نباته በቀለ فتزينت الأرض مخضرة የሚያምር ጀነት ሆነ። ثم يبست فكان هشيما تذروه الرياح እንደዛ የሚያምር የነበረው አመድ ሆኖ ንፋስ በየስፍራው የሚያቦለው ሆነ። ዱንያ እንዲህ ነው ማለት። አሁን አጊጣ ታየዋለህ። እዛስ ለአፍራዱም ለአጠቃላይም ይሆናል። ለአፍራድ ተሆነ ያንተ እብድጌት መኪናው፣ ቤቱ፣ ህንጻው ሌላ ነው፣ አመድ ይሆናል ኑሮህ ማለት ነው። ወይ አንተ አመድ ትሆናለህ ወይ ዱንያው ይጠፋል። የተወሰነ ነው ደስታ። የአኽበር ትታየው ጀነት መስዋዕት አክልቱ አዝመራው ቆየት ብሎ ትታየው እንደሚጠፋ የአንተ ደስታ ጊዜ ነው፣ የማይራመድ ነው ማለት ነው። ያ ውሃ ዘንቦ ቡቃያው በቅሎ ወዲያው አመድ እንደሆነ ሁሉ የአንተ ህይወትም እንደዛ ነው። ሁልጊዜ አረንጓዴ ሆነህ አትኖርም። ሁልጊዜ ስልጣን አይኖርም። ሁልጊዜ ሀብት አይኖርም። ሁልጊዜ ጉብዝና አይኖርም። አመድ ይሆናል። ገንዘብህም ባይወገድ አንተ አመድ ትሆናለህ። አንተ አመድ ባትሆንም የህይወትህ እያለ ዱንያህን ደረሰ ያጠፋዋል። አላህን ታልያዝክ ዱንያ አኺራ ኪሳራ ነው የሚሆነው። اضرب لهم صير لهم مثلا أي صفة رجلين ሁለት ሰዎች ሌላ ነው ሌላ ስፋ እያለሁ አየህ ሁለትን ሰዎች መስልና ነገራቸው ሐቂቃ ነው ምሳሌ ነው ምሳሌ እያለ ሁለት ሰዎች ኑረው ሐቂቃ ተከስቶ እነዛን ሲፈት እየነገረን እንዳይመስለን አላህ ለኛ ምሳሌ እያደረገ እየነገረን ሁለት ሰዎች ነበር። አንደኛው ካፊር ነው፣ አንደኛው ሙስሊም ነው። ሙስሊሙ ድሃ ነው፣ ይሄኛው ሀብታም ነው። ቂያም ቀን አላመነም። እኔ እኮ እንዲህ አለህን እያለ ተዋጋ ኧረ እባክህ አደጋ ሊወርድባት ይችላል፣ በእኔ ድሃ ስለሆንኩ ደግሞ ትፎክርብኛለህ ብሎ አለው እያለ ነው። اضرب لهم مثلا رجلين جعلنا لأحدهما جنتين ለአንደኛው ሁለት አታክልቶች ሁለት ስርፋ የሆኑ ማለት ነው። ሁለት አታክልት ማለት ብርቱካን ብርቱካን ያኛው ሙዝ ይሄኛው ብርቱካን እንዳይመስል ጀነት የሚለው ስርፋውን ነው። አንድ ስርፋ ላይ አንዋ አታክልት ያለው አንድ ስርፋ አለ፣ ሌላ ስርፋ እንደዚሁ አለው አለ። ደግሞ ተያዝመራቱ ታዝመራው ተየአይነቱ ደግሞ አለው ለብቻ ታታክልቶቹ ሌላ አለ። ከዛ ምን አለ? ጀዐልና ጀነተይኒ ሚን አናቢን የወይኖች ወዘንባባዎች ጀዐልና ሊአሐዲሂማ ጀነተይን ሚን አዕናቢን የሁለት ጀነት የወይን ወሀፈፍናሁማ አሐጥናሁም ቢሂማ ቢነኽሊን ዘንባባ ደግሞ በመካከል መካከሉ ወጀዐልና በይነሁማ በሁለቱ መካከል ደግሞ ምንድን ዝሪቶች አታክልት ውስጥ የሚሆን ዘር አለ የሚበላ ሌላ ምን ይመስል ሌላ ብዙ አለ። ይሄ ትላልቅ ዱባ የመሰለው ምንድነው? ቱፋህ አለ። ምን ከቁር ዘር ይዘለቃል። ዘር ነው የሚል አሁን እዚህ በቆሎ፣ ማሽላ ሌላ እንዳይመስልህ ሌላ አይነት ብዙ ሀገራቸውን ያላቅም እኔ ብዙ አታክልት ዝሮች ብለው የሚዘሯቸው አታክልቱ መካከልም አለው አለ። ምሳሌ ነው።
ያ ሁሉ ቲያይ ተዛ ምን ሊል ነው? كلتا الجنتين እነዚህ ሁለት አታክልቶች ሁለት ጀነቶች ማለት ነው። آتت ትሰጣለች፣ ትለግሳለች ፍሬዋን፣ أكلها ፍሬዋን፣ ولم تظلم منه ከፍሬዋ ምንም አታጎልም። ከሚታሰበው በላይ 50 ኩንታል ይለቀማል ተተባለ 50 ኩንታል አጉድሎ የማያውቅ አለው ሰውየው። وفجرنا خلالهما ውሃው ደግሞ ተውጭ እየተመጣ ሳይሆን እዛው መካከሉ ምንጭ አመንጭተንለታል። አንድ ሰው የከበረውን ይክበር። ማን ያከበረው? ፈጀርና እያለ ነው፣ ጃዕልና እያለ ነው። እኛ አርገን ወስሙ ራሱ ነው ካፊር ግን ማን ያደረገለት? አላህ። ወፈጀርና ኺላለሁም ወሰጥሁማ ነሃረን ውሃ እንደ ልቡ እየሄደ የሚያጠጣው አረግንለት። ከዛስ ሸከረ አም ከፈረ ወካነ ለሁ ሰመሩን ኡኽራ ሌላ ፍራፍሬም አለው ብዙ። እነዚህ ሁለት አታክልቶች ሌላ እንግዲህ ሀገራችን የምታየው አታክልት ሌላ ምን አለ? በቆሎ፣ ማሽላ፣ ጤፍ፣ ስንዴ፣ ምናምን ሰር ምትር ምናምን ባቄላ ወበሶሊያ ወአዲሲያ ሌላም አለው። ወለሁ ሰመሩን አኸሩ ሰመሩን ሌላ ፍሬዎች አሉት። ሲወል ጀነተይኒ ሚን አንዋዒል ማሊ ፈቃለ ሊሷሂቢሂ ለጓደኛው ብሎ አለው። ዘመዱ ነው አይደለም፣ ጓደኛው አለ። ቁርአኑ ተዚህ ውስጥ አትለፍ። ወሁወ ዩሓዊሩሁ ዩራጂዑ ለሁ يراجعه في الكلام من حار إذا رجع أنا أكثر منك مالا እኔ እኮ ታንተ በልጣለሁ ተገንዘብ በኩል አለ። አንተ ዲሃ ነህ፣ እኔ ገንዘብ አለኝ አለው። وأعز نفرا አለ። ደግሞ ተከታይ የረዳት ሰራተኛው ብዙ ነው እኔ አንተ ምንም ሰው የለህም ተከታይ። أعز نفرا ማለት أي حشما وأعوانا የሚረዳ ሰራተኛ አሽከሩ ብዙ አለኝ እኔ። ገንዘብ ያለው ሰው ብዙ ረዳቴ ቤቱን ብቻውን አይበላም። አንተ ግን ብቻህን ነህ። እኔ ደግሞ እንዲህ ያለው ሰው ነኝና እንደው ዝም ብለህ አበት ይለው ምን አለ እዚያም ወደኸለ ጀነተው ደግሞ እንዲህ ብሎት ያበቃ ደግሞ አታክልቱ አብሮት ገባ። ወደኸለ ጀነተው ቢሷሂቢ ለው ቢሷሂቢ አይ ማዓ ሷሂቢ አብሮ ገባ አታክልቱ። ወሆ ዟሊሙ ሊነፍሲሂ ነፍሱን የበደለ ሲሆን በምን በኩፍር ወደፊት ነገር አይደለም። ظالم بكفر بنفسه نفسه بكفر بالكفر قال ለጓደኛ ብሎ አለው ما أظن أن تبيد هذه أبدا ዘላለም ይቺ ትወገዳለህ ብዬ አላስብም አለ። ህይወቴ እስካለ ድረስ ያታክልት አያፈጅም አላጣም አለ። أن تبيد أن تزول طول حياتي ሀያቴ እስካለ ድረስ ይቺ አታክልት እንግዲህ አታክልት ለፍተህ ማፍራት ተጀመረ ታብ የለብህም። ጤፍ፣ ማሽላ፣ ስንዴ ለፍተህ ዘንድሮ ከሰበ ለከርሞ መርገም ነው ከርሞ መርገም እሷ አንድ የለፍተህ ማፍራት ተጀመረ ውሃ ማጠጣት ፍራ ቪታሚኖች አፈሮች እየመጣ ማድረግ እንጂ ምንም ልፋት የለብህም፣ መብላት ብቻ ነው። ያናየና አሁን ህይወቴ ሳለ በቂ ነው አለ። አላጣትም ይችን አለ አበደን አለ። አይ ጡላ ሐያቲ እንደው ብለህ ልጆች እጠቅማለሁ እያለ ነው። ወማ አዙኑ ሰዓት አለ ሰዓት ለምትለውን ደግሞ ቃኢመተን ይደርሳል ቂያም ቀን አለ ብዬም አላስብም አለ። ውሸት ነው እያለ ወማ አዙኑ ማለት አልጠረጥርም ማለት አይሆን የቂን የለኝም ነው። ጭራሹን ትንሽ እንኳ ሐሳብ የለኝም ቂያም ቀን ይቆማል ብዬ ቢኖር እንኳ አለ ደግሞ የለም ብሎ አለ። ቢኖርም እኔ እዚህ አጣገኘሁም እዛ አጣለሁ ብዬ አላስብም አለ። የለም ቂያም ቀን ቢደርስም ደግሞ እዚህ የሰጠኝ እዛ አላጣም። አንተ እዚህ አጣህ እዛም አታገኝም። ወማ አዙኑ ሰዓተ ቃይመተ ወላይ ሩዲቱ ኢለይሃ ኢላ ረቢ ማለት ነው። የጌታ ወደ ቂያም ቀን ለአጅደነ ኸይራን ከዚህ የበለጠ ያገኛለሁ የተወደድኩ ነኛ እዚህ ሰጥቶኝ የለ እንዴ ብሎ ቀባጠረ። ሙእሚኑ ምን አለ ተዛ ወላ የጉሩሁ ማሉ ሷሂቢሂ በል ለሁ ኢማኑን ካሚሉን ሙጥመኢኑን ቃለ ለሁ ሷሂቡሁ ወሁወ ዩሓዊሩሃ ፈስር የለም እንዴ መመለሻ ብዬ ፈስር የለህም አንተ ብለህ እንዴ?
لأجدن خيرا منها
ቃለ ለሁ ሷሂቡሁ ጓደኛው ብሎ አለው ያ ሙእሚኑ ወሆ ዩሓዊሩሁ ዩራጂዑ ልከላመ መዐሁ የተከራከረው ማለት ነው። ምን ብሎ አለው? አከፈርተ ቢለዚ ኸለቀክ ፈጣሪህን ታፈር አባትህን ፈጥሮ አንተን ተነፍስ የፈጠረህን ጌታ እንዲህ አድርጎ ትክክል ያርገህ በእግርህ ቆመህ ምከር ጥሩ ሰው አድርጎ ፈጥሮ فكيف تكفر به؟ خلقك من تراب أي أباك ثم من نطفة ثم سواك رجلا مستقيما عينيك وأذنيك ብሎት ይለው ምን አለ? لكن ነው። لكن هو الله ربي ولا أشرك به أحدا። لكن لكن ነው። لكن ያለው አስሉ ምን ነበር? لكن أنا፣ لكن أنا ገባሁን? لكن ነገር ግን እኔ ማለት ነው። لكن أنا حذفت الهمزة للتخفيف لكن ነ ሆነ አይደል? አሊፉ ሲወርቅ ኑንና ኑን አብሮ አንድ ላይ ሲመጣ የመጀመሪያው ስኩን ሆኖ ይዳገማል። لكن ለምን አሊፍ ተደረገበት? أنا የሚለው أنا ጋር እንዳይመሳሰል እንጂ ቂራው ላይ አንድ ነው። لكن ነው የሚባለው፣ لكن አይባልም። ለምን أنا የሚባለው ሰው ትትል أنا ትጥፍ እንዴት ነው? አሊፍ ትጥፋለህ አይደል? ትታነበው ምንድን ነው የምትለው? አና ነው አነ ነው። ለምንድን አሊፍ ተጣፈ ተነበበ? للفرق بين أن الحرفية። أن ምንድን ናት? እቺ ሐርፍ ናት። አነሳ ዶሚር ነው። ያ ሐርፉ ጋር እንዳይመሳሰል አሊፍ አቆሙበት ፊቱ። لا يقرأ بل يكتب። ኪታባውን አይተህ ላኪና ብለህ እንዳትል እያበላሸ ነው ማለት ነው። አስሉ ምን ነበር? لكن أنا ነገር ግን እኔ ነበረ። አሊፉ ወደቀና ኑንና ኑን አንድ ላይ ተዳገመ፣ لكن ሆነ። ነገር ግን እኔ ማለት ነው። هو እሱ ጌታዬ አላህ ነው። እኔ ፈጣሪ አሰናባሪ የሚሰጠኝ የሚነሳው ጌታዬ እሱ ብቻ ነው። ولا تتوكل ولا فلوس ولا فلان ولا فلان የለም። ولا أشرك به أحدا ምንንም አላህን አላጋራም፣ በጌታዬ አንድንም አላጋራም። የኔ ይህ ነው አለው። ولا أشرك به أحدا ولولا إذ دخلت جنتك አታክልትህ በምገባ ጊዜ ባልክ ነበር የሚገባው ነው። لولا بمعنى هلا هلا قلت ይሄ دخلت ማዕሙሉ ገብቶ ነው። ኋላ هلا قلت ما شاء الله حين دخلت جنتك አታክልት በምገባ ጊዜ ማሻአላህ ብትል ኖሮ ጋሪ ነበረ። ጋሪ ማለት በቅሎ ፈረስ እንዳይመስል፣ ጋሪ ማለት ኦሮመኛ ጥሩ ማለት ነው። ጋሪ ጥሩ ነበረ ማለት ነው። እሺ ولولا هلا قلت ባልክ ነበረ ما شاء الله لا قوة إلا بالله መቼ إذ دخلت جنتك ጀነት ትትገባ ይህን ብትል ኑሮ لدام لك نعمة الله عليك። هكذا كل من رأى في ماله وأولاده لا يتكبر። ولا እኔ ልጆች አሉኝ እኔ ንብረት አለኝ ብሎ ህንፃውን ሰርቶት ያበቃ ሲያየው ደስ ስለውና እንግዲህማ ምን ያገኘኛል አይባልም። ምን ማለት አለበት? ማሻአላህ አላህ ሰከርወልኝ ነው በቃ የዱሙ ለሁ። ልጆቹን ደግሞ ጉበዝ ሆኖ ትያቸው እንግዲህማ እና አባቱ ሌባም ዱርዬም አይቀርበኝም አለ። ነገ መላውን ያገኛል። ምን ማድረግ ነበረበት? ማሻአላህ። አንዳንድ ሰው በጣም እንድህ ጥሩ ነው ሲለው ማሻአላህ በል ይላል። እንደማንም አንተ إذا أعجبك مالك أو جسمك أو ولدك أو كذا لا تتفخر لا تفتخر ምን ነው የምትለው? ማሻአላህ አላህ ሽሮን ያደረገልኝ ይሄን የጉልበት አይደለም ማለት ነው። كل مؤمن ينبغي أن يقول ما شاء الله። አግብተህ ማታ ስትመጣ ማሻአላህ በል። በ10,000 በ20,000 መኪና ተከራይተህ አሁ ብያልክ መዞር አይደለም። ዙረህ ትቀራለህ፣ ዙረህ ትቀራለህ። لابد ዒባዳ ነውና ነብዩ መከተል አለብህ፣ ቁርአን መከተል አለብህ። ለሪያ ሱምዓ። አላሁ አክበር፣ አላሁ አክበር። እሺ እንዲያምርልህ ማሻአላህ ማለት ነው። እንግዲህ አበቃ ይህ ድረስ ጁምላው አበቃ። هلا قلت ما شاء الله لا قوة إلا بالله إذ دخلت جنتك لكان ينبغي ሊባል የሚገባው ይሄ ነበር አለው። አይደለም ጀነት ትገባ ይሄን ብትል ኑሮ ጥሩ ነበር አለው።
በቃ አይደል? إن ترني ወደፊት ነው። እኔ ደካማ ገንዘብ የሌለው አድርገህ ብትመለከተኝም አለ። إن ترني ምንድነው? إن ترني أنا أقل፣ إن ترني أنا ማለት እኔን ገንዘብ የቀላል ሆኖ ብታየኝ፣ ልጅ የሌለኝ ሁኜ ልጆቼ ትንሽ ሆኖ ብታየኝ፣ እናንተ ባለመብዛታችሁ አድርገህ ብትመለከተውም فعسى ربي ጌታዬን እከጅለዋለሁ أن يؤتيني خيرا من جنتك وأولادك وحشمتك وأعوانك። ይሄን ይበልጣል ይሄ ይበልጣል ብለህ አይደለም፣ ትንሽ ነው ያሱ ተከታይ ዲሃ ነው የለውም ብለህ ብትመለከተኝም አላህ የበለጠ ሊሰጠኝ ይችላል፣ ያንተን ደግሞ አመር ሊያደርገው ይችላል አለው። ረገመው። فعسى ربي أن يؤتيني خيرا من جنتك ويرسل عليها حسبانا أي صواعق ተሰማይ ላይ እሳት አውርዶ ልም ሊያደርጋት ይመቻል አለው። حسبانا أي صواعق من السماء። ከዛ በኋላ ምን ትሆናለች? فتصبح ትሆናለች صعيدا ለመሬት ባዶ መሬት ማለት ነው። صعيدا መሬት በዳ መሬት زلقا ምን ምን የሌለው ማለት ነው። زلقا ማለት ምን ምን የሌለው መሬት ባዶ። እስካሁን ያታክልት ደስ የሚለው ሁሉ ባዶ ይሆናል። ከሰማይ አላህን ቡል ሊያደርገው ይችላል አለው። ወይንም ደግሞ ውሃው ይደርቅና ክው ብሎ አይንህ እያየ ፍሬ አልባ ሆኖ ይቀራል። ይሄም አደጋ ነው። እስካሁን ይሄ ሁሉ ቅጠል ይሄ ሁሉ ፍሬ ያማረው ምንድነው? ውስጡ ውሃ ስላለ ነው። እንደ ልብ የሚጠጣ ውሃ አለው። ከዛ أو يصبح ወይ ሊሆን ምኑ ماؤها ውሃዋ غورا የደረቀ የሰመጠ ማለት የደረቀ ሊሆን እልም ብሎ ተደረቀ ምን ይሆናል? ወደ መሬት ገባና እልም አለ። ከዛ ደረቀች አይንህ እያየ። ከዛ በኋላ فلن تستطيع በፍጹም አችልም له ለዛ ለውሃ طلبا ውሃ ፈልገህ የማታገኝበት ደረጃ እየደረቀ እያየ ትደርቃለህ አለው። ከዛ ዝም አለ። ተመኘ። ያንተ ሊያጠፋው አይኔንም አላህ ሊሰጠኝ ይችላል አለው። አላህም ባሪያ ሊያስደሰው ነው። ወሑይጠ ቢሰመሪሂ አታክልቱን ፍሬ ፍሬዎቹን በላ አከበባቸው። أحاط بجنته ونبرته أحاط عليه هلك فأصبح እሱም ሆነ ተዛ يقلب كفيه ያይቲያው ምን ሆነ? يقلب كفيه ምንድነው? ከፉን የሚያገላብጠው ለምንድን ነው? على ما أنفق فيها በዚህ ባታክልት ያጠፋውና ያዋጣው ወጪ ትዝ ብሎት። እዚህ ማፍራት የደረሰው አታክልትን ታውቁት እንደሆነ ብዙ ያለፋል። ማፍራት ተጀመረ በኋላ ግን ምን አለብኝ ነው ያለው አይደል? ያ ሁሉ ትዝ አለውና እጁን ማገላበጥ ጀመረ። እሷ ደግሞ ተገልብጣለች፣ ወደ ላይ የነበረ ወደ ታች። وهي خاوية على عروشها على رأسها على عرش ማለት ይሄ ዒነቡ የሚደረግበት አልጋ ይሰራለታል። ያ ሁሉ ዛፉም ተምሩም ሁሉም ተገለባብጦ ብሏል። ويقول እሱም ይላል يا ليتني لم أشرك بربي أحدا አንድንም ባላጋራሁና እንደ ጓደኛው ሆኜ በሆነ ተመኙት ብቻ መቃጠል ብቻ ነው። يا ليتني لم أشرك بربي أحدا። እዚህ ላይ የዱንያን ምሳሌ ነገረን። ሐቂቃ ሳይሆን ምሳሌ ነው ይላል። ምሳሌ ነው ነው የሚለው። እስቲ እዚህ ላይ ገና ነው እንጂ ጀመራት ይችን ሁናሊከ ወላየቱ እዚህ እናቁም። ወይችን እንጨርሳት። ወለም ተኩን ለሁ ፊአቱን ህዝቦች፣ ፓርቲዎች፣ ቀቢላዎች የሆነው ትኑ ፊአ አላገኘም። የንሱሩነሁ ተይህ አደጋ የሚያድኑት ገንዘብ አዋጥተው የሚከሱት ካላህ ሌላ። ወማ ካነ ቢነፍሲሂ ሙንተሲረን ነፍሱን በነፍስ የሚረዳም አልሆነ ሌላም የሚረዳው አላገኘ ከስሮ ቀረ። እንደዚህ ነው። አላህን ትቶ በገንዘቡ የተመካ ሰው በኃይሉ የተመካ ዱንያ አኼራ ክሳራ ብቻ ነው። አላህን የያዘ ግን ዱንያውን የማያጣ አኼራውን የማያሳጣው እያለን ነው። እዚህ ላይ ነው ኢንሻአላህ። አላበቃም። ኢንሻአላህ እዚህ እናቁም። سبحانك اللهم وبحمدك أشهد أن لا إله إلا الله وأشهد أن محمدا عبده ورسوله.